ስኳር፣ baking powder፣ ቫኒላ። አሁን ወደ አሰራር እንገባለን። እንዲሁም زبدة ወይም የገበታ ቅቤ። ሁሉንም አብረን እናዋህዳለን፣ እናደባልቃለን። ገበታ ቅቤያችንን ካደረግን በኋላ ፍርኖ ዱቄት እናደርጋለን ማለት ነው። ከዛ በደንብ እናሸዋለን። ይሄ ውድ ቤተሰቦቼ በዚህ አይነት መልኩ አዘጋጅተነዋል አጃችንን ቂጣችንን። አሁን ንጹህ ኪስ በእንዲህ አይነት ኪስ እንጠፈጥፈዋለን ማለት ነው። ሰዎች አሁንም ለቅድሙ እናዘጋጃለን ማለት ነው። አንድ እንቁላል ካደረግን በኋላ baking powder ስኳራችንን፣ حليب ኒዶችንን ትንሽ ካደረግን በኋላ ቅቤ እናደርግና የገበታ ቅቤ زبدة ማለት ነው። ከዛ በደንብ እንመታዋለን። አሁን ደግሞ የምንሰራው ጥቁር ነው ማለት ነው። የምናደባልቀው መልክ እንዲያወጣልን ቆንጆ color ይዞልን እንዲወጣ ማለት ነው። ጨው ማድረጋችሁን ትንሽ አትርሱ። ውድ ቤተሰቦቼ እኔ የምጠቀመው coffee ነው ለጥቁሩ፣ ምክንያቱም ካካኦ powder የለኝም ማለት ነው። ቤት ስለሌለ coffee ነው የምጠቀመው። ውድ ቤተሰቦቼ በዚህ አይነት መልኩ ጥቁሩን ደግሞ አዘጋጅተናል። አሁንም ኪስ ነው የምንጀምረው። ውድ ቤተሰቦቼ እንደዚህ አድርገን ካስተካከልን በኋላ ሁለቱንም እንደዚህ አድርገን እናስተካክልና ኪሳችንን ቀደን እኩል መሆኑን ካረጋገጥን በኋላ እንጠቀልለዋለን ማለት ነው። ውድ ቤተሰቦቼ አሁን ጥቁሩንና ነጩን አቀላቅለነዋል። የኔ ኪሱ በጣም ትልቅ ስለሆነ ራሱ ቅርጽ አውጥቷል ማለት ነው። ውድ ቤተሰቦቼ በዚህ አይነት መልኩ ጠቅልለነዋል አጅናችንን ማለት ነው። ትንሽ ፍሪጅ ውስጥ እናስገባዋለን። ከጠቀለልን በኋላ ፍሪጅ ውስጥ እናስገባዋለን። ስንቆርጠው በደንብ ሆኖ እንዲቆረጠን ቆንጆ ቆንጆ ቅርጽ ሆኖ ይዞ እንዲወጣልን ማለት ነው። ትንሽ ደረቅ ማለት አለበት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ የማሳያችሁ የ cookies አሰራር ነው። حليب ኒዶ፣ ስኳር፣ baking powder፣ ቫኒላ። አሁን ወደ አሰራር እንገባለን። እንዲሁም زبدة ወይም የገበታ ቅቤ። ሁሉንም አብረን እናዋህዳለን፣ እናደባልቃለን።
ውድ ቤተሰቦቼ፣ እኔ የምጠቀመው coffee ነው ለጥቁሩ፣ ምክንያቱም ካካኦ powder የለኝም ማለት ነው። ቤት ስለሌለ coffee ነው የምጠቀመው። ውድ ቤተሰቦቼ፣ በዚህ አይነት መልኩ ጥቁሩን ደግሞ አዘጋጅተናል። አሁንም ኪስ ነው የምንጨምረው። ውድ ቤተሰቦቼ፣ እንደዚህ አድርገን ካስተካከልን በኋላ